ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰአዲና አሊ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኛ ጋር ሁላ ሁሉ ሰላም ነው። እንግዲህ ዛሬ መጥቼላችኋለሁ። አሊ ምንድን ነው ዛሬ ብቻ ልትሉኝ ትችላላችሁ። እንግዲህ ተለያይተን ብቻዬን ልመጣ ችያለሁኝ። ግን በዛው ልክ ደግሞ በሰአዲ ምትክ ሌላ እንግዲህ ይዤላችሁ መጥቻለሁኝ። ቪዲዮውን like አድርጉት፣ እንዲሁም ለ YouTube channel ኡ አዲስ የሆናችሁ subscribe አድርጉ። እየደበረኝም ቢሆን እንግዲህ መጥቻለሁኝ። አብራችሁን ቆዩ። እንግዳዬን አመጣላችኋለሁ። በጣም ነው የምወዳችሁ።
ማንኛውም ወደ እኔ አዞርኩ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰአዲና የአሊ ቻናል ቤተሰቦች እንዴት ናችሁ? ያው ዛሬ በአሊ ግብዣ ነው። ዛሬ እዚህ አምጥቶኛል አዲስ አበባ ጋብዞኝ ኩሪፍቱ ነው መሰለኝ አይደል? እዛ መጥተናል። ተገባብዘናል።
ጋብዘነው ነው።
ጋብዘነው ነው።
እኔ ጋብዤህ ነው ጋብዘኸኝ ነው።
ሁለታችንም የሚገርማችሁ የአንድ አካባቢ ልጆች ነን። እንግዲህ ከሚሴ የመጣ ነው።
እና አሁን ካሜራው ወደ እኔ ያዞረው በጨዋ
ሀሳብ እኔ ከከሚሴ መቼ ቆየሁ?
እንዴት?
እኔ ቆየሁ አዲስ አበባ ከገባሁ።
ተው እንጂ።
አዎ፣ አዲስ አበባ ገባ ልትቆይ ትችላለህ፣ ግን ያው የኬሚሴ ልጅ ነው። ሶስታችንም የኬሚሴ ልጆች ነን።
እስማኤል ሰሞኑን ነው የመጣው በቅርብ። እንግዲህ እንደምታዩት ይኸው የሸገር ልጅ ሆኗል መስሏል። በቃ የሸገር ልጅ በጣም አምሮበት አንዷ እንዳትጠልፍና እንዳትወስድ ከሚስትህ ማለት
አንተ ሚስቴ ጋር እንዳታፋታኝ እንደዚህ አለጠለፋ
እኮ ያስጠነቀቅኩህ እኮ ነው እንድትጠነቀቅ ለእሷ
አለበት።
አይ።
እኔም እኮ ወግ ደርሶኝ እስማኤል ከሚሴ ምናምን እንዴት ነው ብዬ ልጠይቅህ ነው ባለፈው መጥቼ ማለት ነው፣ ልክ እንደማያውቅ ሰው እና
ለእንደማያውቅ ሳይሆን ከሚሴ ላይ በመሰረቱ በየቀኑ የተለያየ ነገር ልታይበት ትችላለህ። በየሰዓቱ እናንተ ከወጣችሁ በኋላ በቃ ብዙ ነገር አይተናል። ብዙም ነገር ነበረ።
ሁሉም ነገር አብረን ያሳለፍነው እንግዲህ ያው እኔ ቀድሜ የመጣሁኝ እንጂ አብረን የነበረው።
ሁሉም ነገር አብረን አሳልፈናል። የሽሮ ወጥን ስጋ ነህ እያልን ስንበላ ከርመናል። የቲማቲም
ቁርሱን ምሳ ነህ ብለህ በልተሃል። ቁርሱንም ምሳ ነህ ብለህ በልተሃል።
ቁርሱን ምሳ ነው ብዬ።
ቁርሱን ምሳ ነህ በቃ ምሳ ነህ ምን ታመጣለህ ብለህ መብላት ነው።
አዎ፣ ቂጣውንም እንጀራ ነህ ምን ታመጣለህ ብለህ ቂጣውንም ሩዙንም ስንበላ ነበር። አልሐምዱሊላህ ያ ሁሉ ነገር አሳልፈን አብረን ነው ያሳለፍነው። የተወሰነ ጊዜ ደግሞ ያው ተለያይተን ነበር። አሁን እንኳን አብረን ነው ያለነው፣ እዚህ አዲስ አበባ ነን።
በነገራችን ላይ ተመሳሳይ ኑሮ አሁን ላይ መኖር የያዙ ብዙ ሰዎች አሉ፣ ወደ ወሎ ማለት ነው።
ወሎ አካባቢ እንኳን ከባድ ነው።
አስቤዛም እንደ ልብ ያልደረሳቸው፣ መብራትም ኤሌክትሪክ ኔትወርክም ያልደረሳቸው ብዙ ማህበረሰቦች አሉና እንግዲህ ለነዛ ሰዎች ምን አይነት ስሜት ነው ያለህና ስለ የነበርክበት ስለሆነ?
በሱ ላይ እንኳን ከባድ ነው። እኛ አካባቢ አሁን ወደ ወሎ አካባቢ፣ ወሎም ሆኖ ደግሞ እኛ አካባቢ ኬሚሴ ላይ ብዙ ሰዎች አሉ። እኔ እርዳታም አላየሁም ሲረዳ በእኛ አካባቢ። በእርግጥ አንዳንድ በግለሰብ ሰው ምናምን ካልሰጠ በስተቀር የእኛ አካባቢ ያሉ ሰዎች የቀን ሁሉ ቀን ሰርቶ አዳሪ ነው። በቀን ነው የቀን እንጂ ተቀማጭ ዕለታዊ ጉርሻ የለውም። ብቻ ትልቅ መከራ ነበር። አልሐምዱሊላህ ያው በህይወትም መትረፉ ራሱ ጥሩ ነገር ነው። እኔ ብዙ አጋጥሞኛል። እንደዚህ ጎረቤት ምሳ ሁላ የማይበላ ሰው እንደነበር አውቃለሁ። ልጆቹ ሲል ማለት ነው።
በትክክል ይሄ ምንም really በትክክለኛ እየሆነ ያለው ነገርና ያየነው ነገር ነው።
ምሳ የማይበላ አለ፣ ልጆቹ እንዲ አስቀድሞ ማለት ነው። አንዳንድ ኧረ እራትም ሁላ የሚዘል እንደዚህ ያጋጠመኛል። ሸንኮራ ሁላ እስከሚሸጡ ድረስ የነበሩ ሰዎች አሉ፣ እየተበደሩ ማለት ነው።
ሸንኮራ በጣም ይበላ ነበረ።
አዎ፣
አሁን ለምሳሌ ቁርስ ምናምን እንትን ሲል ዝም ብሎ ሸንኮራ የሚበላ ሰው አለ ለማስታገሻ።
ሸንኮራ የሚበሉት ኃይልና ሙቀት የተፈጥሮ እንትን ስላለው ያበረታታል መሰለኝ። እኔም ሞክሬዋለሁ። እኛም አንዴ በልተናል ታስታውሳለህ?
ትክክል።
የሆነ ጫፋ ሄደን።
እንደውም በዚሁ አጋጣሚ የምጠይቅ ጥያቄ አለኝና እስኪ አብረን 2 ወር አካባቢ ባሳለፍነው ጊዜ ማለት ነው የሆነ ገጠመኝ ብለህ የምታወራው ወይ ደግሞ በቃ እንደ ትዝታ እንደ ሁሌ የምታስታውሰው መጥፎም ሊሆን ይችላል፣ ጥሩም ነገር ሊሆን ይችላል።
ምን እሱ ሁሉም ነገር ትውስታ በትውስታ ነው ያሳለፍነው ጊዜ ምንም እንትን የለውም። እንደውም ለየት ያለ ነገር ነው የምለው ከትውስታ ውጭ ደስ የሚል ቀን አንዳንድ ቢኖር ነው እንጂ ሁሉም ቀን ምንም ትውስታ የለውም። ሁሉም በትውስታ ነው።
ሁሉም ተመሳሳይ ነው።
አንድ ቀን ስጋ የበላንበት ቀን ነው እኔ ለእኔ ትውስታ። በዛ በጦርነት ውስጥ ስጋ የበላሁበት ቀን አለ እንጂ ሌላው ምንም አይነት የሚረሳ ጉድ አይደለም ማለት ነው ሙሉ ወሩ በሙሉ። ስለዚህ እንደ ትውስታ ማድረገው እኔ ደስ ያለኝም ቀን ነው እዛ ውስጥ እዛ ህይወት ውስጥ እያለ አንዳንዴ ያልጠበቅከውን ነገር ስታገኘው ያው አንረሳትም ብለን እንደውም ስንበላ እኔ አንተ አሹ።
አንድ ቀን አስታውሳለሁ ሳዕዲ ገበያ ነበረና እስኪ እንደው ዛሬ ዶሮ እንብላ አዎ ተመካክረን እንደውም ዶሮ ግዢ ምናምን ብለናት ብር ይዛ ሄዳ ዶሮ ገዝታ ስትመጣ እቤት ከመድረሷ ቤት የሆነ ሰው ያገኛታል፣ የሚያውቀን ሰው ማለት ነው።
ልጋብዛችሁ ብላ ያንን የሚያክል
ከዛ ቆም አለና ገርሞት ዶሮ በዚህ ሰዓት ዶሮ ይዞ የሚሄድ ሰው ምንድን ነው ብሎ አልሸጥ ብላሽ ነው እንዴ ብሎ ጠየቃት ዶሮዋ።
እንዴት አለችው ማለቴ ምናምን ብሎ ምን ይበል?
አዎ ሰው አይጠብቅማ፣ ስጋ ይበላል ብሎ አይጠብቅም።
ዶሮ ገዝቶ መብላት በጣም ከባድ ነገር ነበር። አልሸጥ ብላሽ ነው እንዴ እስከ ማለት እንግዲህ አስቡ። በጣም ከባድ ነው።
ከባድ ጊዜ ነበር።
ይሄ ትክክለኛ ታሪክ ነው።
ያ ነው።
አማኝ ማለት ለራሱ የሚወድን ለወንድሙ ለጓደኛው የሚወድ ነው ተብሏል። ታስታውሳላችሁ፣ ባለፈው እዚህ መጥቼ አንዳንድ ነገር ምናምን ተዝናንቼ ነበር። ዛሬ ደግሞ እንግዲህ ተመሳሳይ ቦታ ስለነበርን ከእስማኤል ጋር እሱ አሁን በቅርብ ስለመጣ እዚህ አምጥቼዋለሁኝ። እኔ ያደረኩት ሁሉ ማድረግ አለብህ፣ እኔ የበላሁትን መብላት አለብህ፣ እኔ የጠጣሁትን መጠጣት አለብህ ምናምን ብዬ ወስኜ እንግዲህ ሁሉም ቦታ ይኸው እንደምታዩት ፊቱ ራሱ እንግዲህ መነጽር ሁሉ ምናምን መነጽር እኔ ሳያደርግ ግን እሱ አድርጓል። ይሄን ምን ትላላችሁ? አ ነው ችግር የለውም። አይ እና እየተዝናና ነው እዚህ ባህር ላይ እንግዲህ የሚገርማችሁ ነገር ወንድ ብቻውን ሲዝናና አይተሃል ዛሬ?
አዎ አዎ የወንዶች ቀን ነው።
እኛ ብቻ ነን።
የወንዶች ቀን ነው።
አንዳንድ ጊዜ ያስፈልጋል ብለን ነው፣ ግን ያስጠላል። ሰው አለ። አዎ ብዙ የሚዲያ ሰዎችም አሉ፣ ዩቱበሮች ብዙ አሉ።
እሺ
ያለፉም አሉ ያየናቸው። እንደዚህ ምንም ባንል ለምን እንደሚዘለል አላውቅም። ከሚሴ አካባቢ ችግር ሊኖር ይችላል። የሰው ልጅ አይደለ ልትዘለው ግን አይገባም። በቃ ስለዛ ስለ ከተማ ስለ ኬሚሴ እኔ እስካሁን ድረስ አዲስ አበባ ከመጣሁ ሚዲያ ላይ አላየሁም። ኬሚሴ ላይ በጣም ትልቅ ችግር እንዳለ ነው።
ከሚሴ በእርዳታ በኩልና በአንዳንድ ነገር ስሙ አይነሳም።
ለምን ይዘለላል?
ትክክል።
አዎ ለምን ይዘለላል? ያለ መሆን የለበትም። ስንት ድሃ አለ። ሰደቃ ከሆነ ሰደቃ
አስተዛዝበናል።
አዎ አከሌ እንደዚህ ነህና አንተ ስም ሰጥተህ አይደለም የምትሰድቀው፣ ወይም ዝና አይተህ አይደለም የምትሰድቀው። የተራበን ሰው ማብላት ከሆነ ድረስ እዚህ እያለ ዘለህ የምትሄደው መጀመሪያ ምንድን ነው የሚለው? ጎረቤትን አብላ ነው የሚለው አይደለ? ከአዲስ አበባ እየመጣ ከሚሴን ዘለኸው ሀርቡን ብትሰጥ ይሄ ምንም ትርጉም የለውም።
ይሄ ራሱን የቻለ ሌላ አጀንዳ ነው።
እያጸዱ ቢሄዱ ደስ ይለኛል። እንደዛ እኛም በቻልነው አቅም ያው ሰብሰብ ብለን ብዙ ነገር አሳልፈናል።
በነገራችን ላይ ብዙ የምናውቃቸውም ሚዲያ ባለቤቶች አሉ፣ ሌሎችም ብዙ ሰዎች አሉ። እና መቼም ሰው በራብ አይሞትም ኢንሻአላህ።
አይሞትም ኢንሻአላህ። አዎ አሁን ላይ መሰለህ ሰው መንገድ ተከፈተ የሚለውን ሊያስብ ይችላል። ስራ ተከፈተ እንደሚለውን ግን አያስብም። ያ ነው አንዱ ነገር። የሰው ልጅ ሲሰራ ነው መብላት የሚችለው። ካልሰራ መንገድ አይደለም የፈለገው ነገር ለምን አይከፈትም? መብላት አይችልም ማለት ነው።
ትክክል። ለሚመለከተው አካል ማለት ነው።
አዎ ለሚመለከተው አካል አንተ እዚህ አለኩ አላለኩ ያው እኔ 24 ሰዓት እንቅልፌን ብተኛ እረፍት አይደለም።
እኔ ብዙ ጊዜ አሁን ከባድ መሳሪያ ከእንቅልፍ ቀስቅሶኛል። ልጄ ብዙ ጊዜ ከእንቅልፍ ብንን ብሎ ተንስቷል።
ያው ያልፋል። በነገራችን ላይ ይሄ ያጋጥማል። የሆነ ዘመን ላይ እንደ ታሪክ ነው ያልፋል። በነበረ ሰው የሞቱትና ቤተሰብ ያጡ ሰዎች ናቸው በጣም የሚጎዱት። ያው መቼም ያልፋል፣ ሁሉም ነገር አልፏል።
ዲያስፖራ በጣም
እና ዶላሩንም አየናቸው ኪሳቸው ጭቅ
ግን አልከፈሉልንም።
ኧረ እኛ አንፈልግም።
ችግር አለ።
ኧረ እነዚህ ሲጀምር አረብ ሀገር ያለው ሰው ነው ራህመት ያለው እኮ።
ላሜ ቦራ ላሜ ቦራ
አይደለም በብዛት ከውጭ ምናምን የመጣ ሰው ማለት አረብ ፈረንጅ ምናምን
እና እንዳይሰሙ ቆይ ስናማቸው እንዳይሰሙ ጠጋ እንዳለ ዙሪያውን ያሉት እነሱ ናቸው።
አይ
ዙሪያውን ይሄ የምታዩት እንዳለ እስማኤል ዲያስፖራ ላይ እንዳወጣ ስትሄድ ቀስ ብለህ
እያየህ
እንዲህ አድርጌ ስበላ በቃ chick ነው።
አሎ
ብዙ ጊዜ ቺኮች ናቸው እንደዚህ የሚበሉት እና እንዲህ አድርጉና እንዲህ አድርገው እንዲህ
ወአለይኩም ሰላም።
የቺክ አበላል ግን አይመስልም።
ደህና ነሽ?
በጣም አነሳኸው ቺኮችን ቀስ
አሁን በእጅ መብላት ደስ ይለኛል።
ዛሬ ግን ብዙ ነገር አሳልፈህ ፏ እያልክ ነው።
እኔ በጣም እኔ ረስቼዋለሁ ሁሉም ነገር።
ደበቅ ብለሃል። ወላሂ ስትመጣ እንደዛ አልነበርክም ታውቃለህ።
በጣም እንዴት ከየት ስመጣ
ከነበርክበት area ስትመጣ እኔ ስቀበልህ በጣም እንደዛ አልነበርክም።
አሁን ተቀየርኩብህ።
ያ አላህ አሁንማ ወዝ ግጥም ብሎ ጭራሽ የኛው ወዝ እየፈለግ ልትቀበለን ነው።
ምን እንደሆነ ታውቃለህ? የሰው ልጅ ስንባል ራስ ወዳዶች ነው። ያለንበትን ቶሎ እንረሳለን እና adapt እና አንድ ቦታ የመቀበል እንትናችን
በነገራችን ላይ ትክክል ነው። መርሳት አለብህ ያለው
ቀን አድራ ወለደኝ።
አሁን እንደ አንዳንዱ ምናልባት የተሻለ ሰው የሚባል አለ።
ሁሌ መቆዘም አያስፈልግህም። በቃ የሆነ ሰዓት ላይ የሆነ ነገር መጣ አለፈ፣ በቃ አለፈ።
ቤተሰቦቻቸውን ያጡ አሉ።
አዎ በጣም የሚያሳዝነኝ እሱ ነው።
በዚህ በጦርነት ምክንያት ማለት ነው።
ከባድ።
እንግዲህ ቤተሰቦቻቸውን ፈጣሪ ይማርላችሁ፣
ወላሂ
አላህ የጀነት ይበላቸው።
አዎ እንደዛ
እናንተንም አላህ ይሶብራችሁ፣ ሶብሩን መጽናናቱን ይስጣችሁ። እንግዲህ ችሎት አቅም ይስጣችሁ።
እንዴ ደርሶባቸው እነሱ
አላህ አቅም ይስጠው።
ለተረፈው ቤተሰብና እንግዲህ ላለን ህዝባችን ቤተሰቦቻችን ደግሞ እንግዲህ እድሜያቸውን አላህ ያርዝምልን።
እንደዚህ አይነት ነገርም
የሞተውን አላህ የጀነት ይበል፣ ያለውን ደግሞ አላህ ሶብር ይስጠው። ሞት አይቀርም፣ ሁላችንም ሟች ነን።
በቃ ቤተሰብ ሲባል እንግዲህ ብዙ አይነት ቤተሰብ አለና ብዙ
ወስዶ
ሞተብን ያሉ ልጆች አሉ።
እስር ቤት
የምሬ ነው። ባሌ ሞተብኝ ያለችን ልጅ አለች።
ወላሂ
እኮ አሁን በዚህኛው
ከዚህ በላይ ምን አለ እንግዲህ?
ኧረ ከባድ ነው።
እሷ ስደት ላይ ሆና አብሮ ለመገናኘት አብሮ ለመኖር ብዙ ነገር አቅዶ እያለ በዚህ ምክንያት
ሞተ።
እኮ አሁን
ባሏ ሲሞትባት በጣም ከባድ ነው።
በጣም ከባድ ነው። አዎ አንተ
ይዞራ እስኪ ቀረጸኝ ካሜራ።
Everybody ምኑን ቀረጽኩ?
ቀረጸኝ እስኪ።
ምኑን ቀረጽኩ? እንዴት ነው?
ደህና ነህ?
Peace ነው?
Peace ነው።
ተዝናና?
በጣም።
በጣም።
በጣም። የኢትዮጵያ አምላክ ይመስገን።
እየወጣን ነው።
እየወጣን ነው።
ተዝናናችሁ?
በነገራችን ላይ ዲያስፖራዎች ማለት ነው ሞልተውታል አካባቢው። ዲያስፖራ ጋር ራሴን ሳየው በጣም በቃ ደስ ይለኛል።
ኮራው እኔ ማለቴ